ግን ደግሞ ከህገወጥ የሰዎች ዝውውር ጋር ተያይዞ እኔ መልክ መያዝ አለበት የሚል ሀሳብ አለኝ። በአንድ በኩል ዜጎች ኢትዮጵያዊ ስለሆኑ ብቻ በየትኛውም ቦታ ተዘዋውረው መንቀሳቀስ ህገ መንግስታዊ መብት አላቸው።
እሺ፣ እንደማመጥ።
በሌላ በኩል ደግሞ
ስለ ገቢዎች ጠይቅ፣ ህገወጥ ሰዎች ዝውውር እያሉ ስለሆነ ነው።
እሺ፣ ችግር አለ።
ሀሳብ
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የገቢዎች ሚኒስቴር ሚኒስትር፣ እንዲሁም ሌሎች ተጠሪ ተቋማት ኃላፊዎች፣ እንዲሁም የተከበሩ የቋሚ ኮሚቴ ሰብሳቢ፣ የቀረበው ሪፖርት በይዘቱ አጭር፣ እጅግ በጣም ገላጭ፣ በ10 ወሩ ምን ታቅዶ ምን ተፈጸመ የሚለውን በግልጽ ያመላከተ፣ በአንጻሩ ሀገራችን በአሸባሪውና በወራሪው TPLF በቃጣው ጦርነት በችግር ውስጥ በዘርፈ ብዙ ችግሮች ውስጥ ሆና ይህን የመሰለ progressive የሆነ ውጤት ማምጣት የተቻለበት ሪፖርት በመቅረቡ አድናቆት ሊቸረው የሚገባ መሆኑን መግለጽ እፈልጋለሁ። ከዚህ ቀጥዬ ጥያቄዎች፣ አንደኛው ከዚህ ከግብር አወሳሰን ፍትሐዊነት ጋር የሚያያዝ ነው። በተለይ በትንንሽ ወረዳዎች ያሉ ትንንሽ ከተሞች ላይ የሚገኙ ነጋዴዎች የሚጣልባቸው የግብር መክፈል የሚጠበቅባቸው ግብር ከአቅማቸው ጋር የማይጣጣም የሆነና ከዚህ ጋር ተያይዞ አቤቱታዎችን ሲያነሱ ይታያሉ። አንዳንዶቹ ከግንዛቤ ማነስ ጋር የሚያያዙ ናቸው። ግን አንዳንዶቹ ደግሞ ተጨባጭና ነጋዴዎቹን ስራ ከመጀመራቸው ሊያከስሙ የሚችሉ መሆናቸው ይታያልና ከዚህ ጋር ተያይዞ በተለይ በጫናው ምክንያት አብዛኞቹ PLC የመሆን ፍላጎትና አዝማሚያ ያላቸው የፌዴራል ግብር ከፋይ የመሆን አዝማሚያ የሚያሳዩበት ሁኔታ አለና ከዚህ አኳያ ምንድነው ችግሩ የሚለው መታየት መቻል አለበት። ፌዴራል ግብር ከፋዮች ያለው ክትትልና ቁጥጥር እንደ ታችኛው አካል ጥብቅ ነው የሚል ሀሳብ የለኝም በእኔ በኩልና እዚህ ጋር ተያይዞ የሚነሱ ነገሮች አሉ፣ ሀሳብ ቢሰጥበት የሚል ነው። በሁለተኛ ደረጃ ኤክስፖርት መር ሰሊጥና ሌሎች የቅባት እህሎችን አምራች በሆኑ ወረዳዎች ላይ፣ ቆላማ ወረዳዎች ላይ በተለይ ሰሊጥ አቅራቢዎቹ የሚከፍሉት ግብር ለፌዴራል ሆኖ ሳለ ግን ደግሞ ቅድም ሲባል እንደነበረው ተመላሽ ግብር ሲኖር የሚጠይቁት እዛው ወረዳዎች ላይ ነው። በዚህም ምክንያት ወረዳዎች መሰብሰብ የሚገባቸውን በጀት መሰብሰብ ባለመቻላቸው ምክንያት ብዙ ጊዜ በገንዘብ እጥረት፣ በጥሬ ገንዘብ cash scarcity ያጋጥማቸዋልና በዚህም ምክንያት ብዙ የልማት ስራዎችን ለመስራት የሚቸገሩበት ሁኔታ አለ። ከዚህ አኳያ እንደ ሚኒስቴር መስሪያ ቤት ምን አቅጣጫ መፍትሄ ታስቧል የሚል ጥያቄ ነው። ሌላኛው ሽያጭ ደረሰኝ ጋር ተያይዞ በተለይ አዲስ አበባ ላይ ያሉ ነጋዴዎች አንዳንድ የግንባታ ግብአቶች ላይ ደረሰኝ የለንም የሚሉበት ሁኔታ አለ እና እንግዲህ ደረሰኝ የሌለው እቃዎችን ለመግዛት የሚገደዱ ቸርቻሪ ነጋዴዎች ይኖራሉ ማለት ነው። ከዚህ ጋር ተያይዞ በተለይ የ intelligence
እየተደገመ ነው። የተከበሩ አቶ ጥላሁን፣ እየተደገመ ነው ጥያቄ፣ ያልተነሳ ጥያቄ።
እና የ intelligence ስራው ምን ያህል ጠንካራ ነው የሚለውን ነገር ነው። በመጨረሻ ከጉምሩክ ኬላዎች ጋር ተያይዞ ማንሳት የምፈልገው ነገር አለ። በተለይ ከዚህ ከህገወጥ የሰዎች ዝውውርና የህገወጥ ኮንትሮባንድ ንግድ ጋር ተያይዞ እኔ ከተመረጥኩበት አካባቢ በማዕከላዊ አርማጭሆ በማዕከላዊ ጎንደር ታች አርማጭሆ ወረዳ ሳንጃ ከተማ ላይ የጉምሩክ ኬላ አለ። ጠንካራ ስራ የሚሰራበት የጉምሩክ ኬላ ነው ያን ኬላ። በዚህ አጋጣሚ እዛ አካባቢ የሚሰሩ የጉምሩክ ሰራተኞች ምስጉን ናቸው።
እንደዚሁ አመራሩና የጸጥታ መዋቅሩ ታች አርማጭሆ ላይ ያለው በራሴና በዚህ ምክር ቤት ስም እንዳመሰግን ይፈቀድልኝ እያልኩ፣ ግን ደግሞ ከህገወጥ የሰዎች ዝውውር ጋር ተያይዞ እኔ መልክ መያዝ አለበት የሚል ሀሳብ አለኝ። በአንድ በኩል ዜጎች ኢትዮጵያዊ ስለሆኑ ብቻ በየትኛውም ቦታ ተዘዋውረው መንቀሳቀስ ህገ መንግስታዊ መብት አላቸው።
እሺ፣ እንደማመጥ።
በሌላ በኩል ደግሞ
ስለ ገቢዎች ጠይቅ፣ ህገወጥ ሰዎች ዝውውር እያሉ ስለሆነ ነው።
እሺ፣ ችግር አለ።
ሀሳብን አጠቃለሽ አጠር አድርገህ።
እሺ። አይ፣ ከዚህ ጋር ተያይዞ የሚገጥሙ ችግሮች ከፍተኛ ስለሆኑ ነው ማንሳት የፈለኩት። የኔውም በተለየ ሁኔታ የ situational የሆነውን ነገር ማንሳት ስለፈለኩ ነው። እና ህገወጥ ተዘዋዋሪዎች ከአንድ ጊዜ በላይ ሁለት ጊዜ ሶስት ጊዜ track ይደረጋሉ፣ እዛ አካባቢ ይያዛሉ። ምክንያቱም እዛ አካባቢ የሚያዙ አካላት ማቆያ የለም፣ የምግብ requirement ኦች የሉም። እዛ አካባቢ ፖሊስ ጣቢያ ይቆያሉ። ተመልሰው ጎንደር፣ ባህር ዳር ተወስደው የሚበተኑበት ሁኔታ ነው ያለው እና ተመልሰው ደግሞ እንደገና በዛ track ለማለፍ የሚሞክሩበት ሁኔታ አለ። ከዚህ አኳያ መልክ የሚያስይዝ ስራ መስራት አያስፈልግም ወይ የሚለውን ነገር ለመጥቀስ ፈልጌ ነው። በመጨረሻ ፍተሻ ላይ manually ነው የምንጠቀመው እና ያለን የአሰራር ሁኔታ ከዚህ አሰራር ወጥተን ማዘመን አንችልም ወይ? የተሻሉ ዘመናዊ ቴክኖሎጂዎችን መጠቀም አንችልም ወይ? በተለይ ትልልቅ መኪኖች ከባባድ ጭነቶችን የጫኑ የሚፈተሹበት ሁኔታ manually ነው እና ከእሱ አኳያ ዘመናዊ የሆኑ ቴክኖሎጂዎችን መጠቀም አይቻልም ወይ የሚል ሀሳብ ለመስጠት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ዶክተር ቢፍቱ መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበሩ ክቡር ሚኒስተር ላቀ አያሌው እና ባልደረቦቻቸው ላቀረቡልን ጥያቄ፣ ላቀረቡልን ሪፖርት ከልብ አመሰግናለሁ። የገቢዎች ሚኒስቴር ያው እንደሚታወቀው በለውጡ ይዘትና ከለውጡ ወዲህ አያሌ የሚባሉ ብዙ ውጤቶችንና ስራዎችን ሰርቷል። ያም ደግሞ ከሪፖርቱ ለመረዳት ችለናል። ከዛም በፊት ያሉ አመታቶችን ከልሰን አይተናል እና አበረታች ነው። የጋራ ገቢዎች ላይ በተመለከተ የጋራ ገቢዎች ላይ ማብራሪያ ተሰጥቷል። የተሰጠው ማብራሪያ ላይ ሁሉም ክልሎች እና መስተዳድሮች ተጠቃሚ ናቸው። በህገ መንግስቱ አንቀጽ 98 እና 99 በተደነገገው መሰረት የጋራ ገቢ ይሰበሰባል። በተሰበሰበው መሰረት ደግሞ ይደለደላል። ድሬዳዋ መስተዳደር ግን በዚህ የጋራ ገቢ ውስጥ የለችም። 5 ሳንቲም አይሰጣትም። የጋራ ገቢው ግን ይሰበሰብባታል። ህዝቡ የሚፈልገውን ታክስ ይከፍላል። አገልግሎት ታክሶች ሁሉ ይከፈላሉ። ገንዘቦቹ ይሰበሰባሉ። በመደልደሉ ላይ ግን ምንም የሚደርሳት ነገር የለም። ይህ ያለፈው ስርዓት ያመጣው በደል ነው። ህዝቡም የታገለው ይሄን በደል ለማስቀረት ነውና ድልደላው ከድሬዳዋ መስተዳድር ጋር ገቢዎች ተሰብስቦ ለመስተዳድሩ የማይደርስበት ምክንያት ምንድን ነው? ይሄ ኢፍትሃዊ አይደለም ወይ? አግላይነት አይደለም ወይ? የተሰበሰበውን በድልደላ ማጣት ትክክል ነው ወይ? ከመቼ ጀምራችሁ ለመክፈል ቃል ልትገቡልን ትችላላችሁ? የተከበሩ ሚኒስተር ለማለት ፈልጋለሁ። ሌላው ሁለተኛው ጥያቄ ከቫት ጋር የተያያዘ ነው። እንደሚታወቀው ከተማችን ውስጥ በቅርቡ አንድ ቤት ሄጄ ድንገት በቫት ነው ያለ ቫት ሲባል ሰማሁ።
እና ደነገጥኩ። በቫት ብሎ ነው ደንበኛው ከፍሎ ሄደው። ስለዚህ ህዝብና ደንበኞቹም እንደዚህ ችግር አለባቸው ብዬ አላምንም። የግንዛቤ ችግር ነው ያለው። ይህ ግንዛቤ ችግር ደግሞ መቅረፍ የሚቻለው በማናገር ብቻ ሳይሆን ወረድ ብሎ ህብረተሰቡንም አገልጋዩንም ተገልጋዩንም ግንዛቤውን እንዲኖራቸው በማድረግ ነውና በዚህ ረገድ የታቀደ ነገር ካለ በደንብ ቢብራራልን ለማለት ፈልጋለሁ። በሌላ በመጨረሻ ብዙ ጥያቄዎች ከቋሚ ኮሚቴዎች ተነስተዋል፣ መድገም አልፈልግም። ስለዚህ የመጨረሻው ጥያቄ አስተያየቴ የኢትዮጵያ ጉምሩክ ኮሚሽን ባለፈው ከለውጥ ወዲህ በተለያዩ ቦታዎች በተለያዩ ምክንያቶች ሄጄ የማየት እድሎችም አግኝቻለሁ እና መስሪያ ቤቱ የሚበረታታ መስሪያ ቤት ነው። በርካታ ጠንካራ ጎኖችና ከግለሰብ ንግድ መስሪያ ቤትነት ወደ ህዝብና ሀገር ተቋምነት የተቀየረ መስሪያ ቤት ነው። ስለዚህ የኢትዮጵያ ጉምሩክ ኮሚሽን አመራሩም ሰራተኞቹ ያደረጉት በየቦታው ለውጥ ተኮር ውጤት ተኮር አሰራር አበርቺ ነውና ሌላውም ግንዛቤ የሚወስድበትና ሊጠናከር የሚገባ ነው። በዚሁ ይቀጥሉ ለማለት እየፈለግኩኝ ከኮንትሮባንዲስቶች ጋር በተያያዘ ግን ቅድም እናሰለጥናለን ወይ እያሰለጠን ወደ ስራ ለማስገባት እንሄዳለን ያሉትን የኮንትሮባንዲስት ተቆጣጣሪ ግብረ ኃይሎችን በሁለት መልኩ ቢሆን የሚል አስተያየት አለኝ። አንደኛው በግልጽ የሚታወቅ፣ ሁለተኛው undercover contrabandist controlling system ቢታከልበት ያ ለሀገራችንም ለሕዝባችንም ለህጋዊ ነጋዴውም ጠቀሜታ ይኖረውና ህጋዊው ስለሚታወቅ ግልጽ የሆነው ይታወቃል። ወዲያው ሰው ተደዋውሎ ይነጋገራል፣ ከመንገድ ያሸሹታል። Undercover contrabandist controlling system ኡ ካለ ግን በ undercover ኡ controlling system ኡ ብዙ ህገወጥን ነገሮችን መከላከል ይቻላል። ከዛ የተረፈ ግን የኢትዮጵያ ጉምሩክ አጀብ የሚያሰኝ ነውና በዚሁ ቀጥሉ ለማለት ፈልጋለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ወይዘሮ አልማዝ ተመስገን።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ሚኒስተር ግልጽና አጭር የሆነ የ10 ወር ሪፖርት ስላቀረቡልን ምስጋናዬን ማቅረብ እፈልጋለሁ። አንድ ሁለት ጥያቄዎች በቋሚ ኮሚቴው ስለተነሱ አልፈውና አንድ ጥያቄ ብቻ አቀርባለሁ። ይኸውም በሪፖርቱ እንደተመላከተው የተመላሽ ኦዲት ማለት ግብር ከፋዮች በተለያዩ ምክንያቶች በብልጫ የከፈሉትን ግብር በሚኖርበት ጊዜ ተመላሽ የመጠየቅ በሕግ የተፈቀደ መብት አላቸው ይላል። እርግጥ ነው ማንኛውም ግብር ከፋይ መክፈል ካለበት በላይ እንዲከፍል አይጠበቅም። ነገር ግን ከመነሻው እነዚህ በብልጫ ግብር ለመክፈል ምክንያት የሆኑ ጉዳዮች ተለይተው አሁንም በሪፖርቱ ያው ለግልጸኝነትም በዝርዝር መቅረብ ነበረባቸው እላለሁ። ለወደፊቱስ ሚኒስቴር መስሪያ ቤቱ እነዚህን በብልጫ ግብር ለመክፈል ምክንያት የሆኑ ነገሮችን ለይቶ ቀድሞ በመከላከል ግብር ከፋዩንና የሚኒስቴር መስሪያ ቤቱን የስራ ጫና ለመቀነስ የታሰበ ነገር ካለ ቢብራራ የሚል ጥያቄ ነው። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ በጋሻው ተክሉ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ሪፖርቱን ያቀረቡልን ሚኒስትር እና የፕላንና በጀት ፋይናንስ ቋሚ ኮሚቴ ሰብሳቢና እንዲሁም የሚኒስቴር መስሪያ ቤቶች ሌሎች ባልደረቦች፣ ሪፖርቱ በተለይ ግልጽ የሆነ ማንም ሰው ሊረዳው የሚችልና በተለይ ግብን አስቀምጦ የተቀመጠ ሪፖርት በመሆኑ በጣም አደንቃለሁ። ግባቸው ገቢ መሰብሰብ ነው። ገቢውን ለመሰብሰብ ደግሞ በእያንዳንዱ የሰሩትን ስራ ነው የዘረዘሩት። ይሄንን ስራ ለመስራት ምንድን ነው ያደረግነው የሚለው ነገር ለሌላውም የሚያስተምር ስለሆነ በጣም ጥሩ ነው ብዬ ነው የምወስደው። ሁለተኛ challenge ውስጥ ሆኖ የተሰራ ስራ ነው። በአንድ በኩል አዳዲስ የሚፈጠሩ ህገ ወጦች፣ በሌላ በኩል ደግሞ የሀገራችን ሁኔታ እና ዓለም አቀፋዊ ሁኔታን ታግሎ ይሄንን ውጤት ማምጣታቸው በጣም ክብር ሊሰጣቸው ይገባል የሚል ነገር አለ። በሌላ መንገድ ማህበራዊ አገልግሎትን በመስጠት ደረጃ ላይም ሌላውም ሰው ሊማር የሚገባው 0.05% ከደሞዛቸው እየቆረጹ ለሚደግፉት የህብረተሰብ ክፍል ያደረጉት ነገርም እውቅና መሰጠት ያለበት ነው ለሰራተኛው ማለት ነው። ይሄ በጣም ልንማርበት የሚገባ ነው ብዬ ነው የምወስደው። ይሄም ብዬ ማነሳው ነገር ምንድነው? አንደኛ ከጉምሩክ አሰራር ጋር ተያይዞ ማነሳው አንድም በኢንዱስትሪ ፋብሪካዎችን ስንጎበኝ ያገኘናቸውን ሀሳቦች፣ ሁለተኛ የዘርፍ ማህበራት አሉ የኢንዱስትሪ አምራቾች ስናወያይ የተነሳ ሀሳብ አለና እሱ ጋር ግልጸኝነት አንደኛ እነሱ ጋርም ስህተት ካለ መታረም የሚገባው፣ ሁለተኛ ጉምሩክ ጋርም ደግሞ መታረም የሚገባው ነገሮች ካሉ እንዲስተካከሉ የተወሰኑ ሀሳቦች ለማቅረብ ነው። አንደኛ በምናስገባውና በምናስወጣው ምርት ላይ ቅሬታ ስናቀርብ በአግባቡ ሊያስተናግደን የሚችል ብቃት ያለው የሰው ኃይል የለም ነው እዛ ጉምሩክ ላይ ማለት ነው። በተለይ ማቴሪያሎቹ የተለያዩ ነገሮች ትርጉም የሚሰጣቸው ይኖራሉና እዛ ጋር ሁሉም ላይሆን ይችላል፣ ግን ደግሞ ካለ የሚፈተሽ ነገር ካለ ቢታይ ጥሩ ነው የሚል አስተያየት አለን እኛ። ሌላው የኢንዱስትሪ አምራቾቹ ከውጭ ዕቃ ስናስገባ ቅድሚያ ኢንቨስትመንት ነው። ኢንቨስትመንታችን ለምሳሌ spare part ሊሆን ይችላል፣ ለኢንቨስትመንት ነው የምናስገባው። ያንን ታሳቢ አድርጎ order ላይ ቅድሚያ በመስጠት ደረጃ ላይ ጉድለት አለ ነው። ኢንቨስትመንቱ ይጎዳል። እኛ ለህዝብ ነው የምናመርተው። Order በማድረግ ደረጃ ላይ ትንሽ ችግር አለ የሚነሳ በአንድ በኩል አለ። በሌላ በኩል ደግሞ የምናስገባው spare part ስናስገባ ለንግድ ትርፍ አይደለም የምናስገባው፣ ታክስ ለምንድን ነው የምንከፍለው የሚል ደግሞ በሌላ መንገድ ደግሞ የሚያነሱታል። ታክስም እንኳን ከከፈል የሚታሰብብን በገዛንበት time ሳይሆን ንብረቱ ማቴሪያሉ በገባበት በወቅታዊ ጨምሮ በሚገኝበት ወቅት ነው የሚታሰበው ታክሱ የሚል ነገር አለ። አንድ ወር ቆይቶ ከገዛ ነው አንድ ወር ቆይቶ ይመጣል። እንደገና ደግሞ ነባራዊ ሁኔታ ነው ሀገራዊ ዓለም አቀፋዊ ገበያን አይተው ነው የሚሰራው ታክሱ በሚል መንገድ የሚነሳ ነገር አለና እዛ ጋር ሀሳብ ቢሰጥበት የሚል ነገር አለ። ሌላው በሀገር ውስጥ ያመረትናቸው ምርቶች ላይ ወደ ማዕከል ሀገር ስንመጣ በጉምሩክ አካባቢ አገልግሎት ፈጣን አይደለም፣ ይቆያል። ተሽከርካሪዎቻችን ይቆያል። ለምሳሌ አንድ ያነሱት በጅጅጋ የቆርቆሮ አምራች ባለሀብት ናቸው። ወደ ማዕከል ሀገር ስንመጣ በትክክለኛ ግብር የምንከፍል ምርቱ የሚታወቅ ነገር ግን ጉምሩክ ላይ ተሽከርካሪዎቻችን ይቆያሉ፣ ይንገላታሉ። እዛ ላይ ሌላ ወጪ እናወጣለን። ያወጣነው ወጪ መልሰን ማቴሪያሉ ላይ እንጭናለን። እንደገና ለህብረተሰቡ ነው ወጪ የምናደርገው የሚል ነገር ስላለ የሚታወቅ ከሆነ ህገወጥ ካልሆነ በሀገር ውስጥ የሚመረት ትክክለኛ ምርቶች በሀገራችን ውስጥ ወደሚፈልገው ሲሽከረከሩ ምንድነው ፈጣን መልስ አገልግሎት መስጠት የተቸገር ነው የሚለው ነገር እሱ ጋር ሀሳብ ቢሰጥበት ነው። ሌላው ላይ ማነሳው ጓዶች አንስተውታል፣ ግን እኔ ማንሳት የምፈልገው ቅድም ክቡር ሚኒስትሩ ሲያነሱ የክልሎችንና የፌዴራልን ድርሻ አስቀምጠዋል። አንድ ግልጽ መደረግ ያለበት በአዲስ አበባ በመርካቶ አካባቢ አብዛኛው የኢትዮጵያ ሕዝብ የሚያገኘው source ኡ የህንፃ መሳሪያ የምንበለው፣ ጨርቃ ጨርቅ የምንበለው፣ የሸቀጣ ሸቀጥ እቃዎች የሚመጡት ከመርካቶ ነው። ይህንን እዛ አካባቢ ያሉትን ነጋዴዎች የአዲስ አበባ ክልል ከሆነ የሚቆጣጠራቸው ለክልሉ እንሰጣለን፣ ክልሉ መገምገም ያለበት ጉዳይ አለ ማለት ነው። አይ የፌዴራል ከሆኑ ደግሞ ሌላውን ህገወጥ በኦዲት አግኝታችሁ እንደምትሰሩት እና ብዙ ነገሮችን እርምጃ እንደወሰዳችሁና ውጤት እንዳስመጣችሁ ሁሉ at the end of the day በኦዲት አይደለም መታየት ያለበት፣ ወቅታዊ የንብረቶች የዝውውር ግዥ ላይ ሽያጭ ላይ አሁን ለምሳሌ የሚያነሱት ህብረተሰቡን ስናዋ ጨርቃ ጨርቅ ዋጋ ለምን እንደምታስወድዱ ስንላቸው መሸጫችሁን አምጡ የገዛችሁ ሲባሉ ማወቅ አልተቻለም። አይሰጡንም ነው የሚሉት። ባዷችንን እንመለስ እንደሆነ እንጂ አይሰጡንም ነው። ጓዶች አንስተውታል። ግን እኔ አሁን ባለቤቱ እንዴት ነው እየተቆጣጠራችሁት ያላችሁት የሚለውን ነገር ማየት ቢቻል ጥሩ ይመስለኛል። የህንፃ ብረታ ብረትም ማለት ነው። ብረታ ብረት የተለያዩ የህንፃ መሳሪያዎችም በዛ መንገድ ነው ያለውና ቢታይ ነው። ሌላው አሁንም ግልጽ ቢደረግ የምለው ይሄ ጥምር ብድር ወስደው ምናልባት ክልሉ የምትደግፉት ነገር ካለ ክልሉ ቢደገፍ ማለት ነው። ለምሳሌ በጥቃቅንና አነስተኛ በጥምር ብድር ይወስዳሉ፣ እዳቸውን በ individual ይከፍላሉ። ግብር ግን በጥምር ነው የሚጠየቁት።
ግብር ሲጠየቅ ደግሞ በጥምር ግብሩ እንትኑ በጣም ኃይለኛ ነው፣ የግብሩ መጠን ማለት ነው። እዛ ጋር አሁን እዳቸውን ጨርሰው ግን ግብር ባለመክፈላቸው ሀብቱን ወደ ራሳቸው ለማምጣት ለምሳሌ አሁን ባጃጅ በማህበር ተደራጅተው ይገዛሉ። ከመንግስት ብድር ወስደው ግብሩን ባጠነ እንትን እዳቸውን ጨርሰዋል። ነገር ግን ደግሞ መልሰው ሀብቱን ወደ ራሳቸው ለማምጣት የተቸገሩ አካባቢዎች አሉ። ይሄ ጥምር ምናልባት ክልሉ በራሱ ጊዜ ከሆነ አሰራርና መመሪያ ወጥቶ አቅጣጫ ማስቀመጥ ያለበት ክልሉ ጋር አቅጣጫ ቢቀመጥ፣ አይ ፌዴራል የሚመለከተው ነገር ካለ ከአሰራር በድጋፍ የምታደርጉት ነገር ካለ ድጋፍ ብታደርጉ ጥሩ ነው የሚል ነገር ነው ያለኝ። አመሰግናለሁ።
አይደለም የሚል ከፍተኛ ጥያቄ አለን። ባለፉት በተለይ ከ2003 ጀምሮ እስከ 2011 ዓመተ ምህረት ድረስ ብቻ በድሬዳዋ ከሚገኙ የተለያዩ ድርጅቶች ቀጥታና ቀጥታ ባልሆኑ ታክስ ከተሰበሰበው ገቢ ብር ወደ 4 ቢሊዮን 612 ሚሊዮን ብር በላይ በጋራ ገቢ ቀመር ድሬዳዋ አጥታለች ማለት ነው። በዚህም በተለይ ለአስተዳደሩ ገቢ ማግኘት ከሚገባት 1 ሚሊዮን ወደ 648 ሚሊዮን ብር አጥታለች። ይህ በጣም ከፍተኛ ችግር ነው። በጣም ሊታወቅ የሚገባው አስተዳደሩ በተለይ በአሁኑ ወቅት critical situation ላይ ነው ያለው። ለህዝቡ ትክክለኛ service ለመስጠት ተቸግሮ ከ treasury በየአመቱ ይበደራል እና ይሄ በጣም serious ችግር ስለሆነ ክቡር ሚኒስትር መብታችን ይከበርልን። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አብርሃም አሞሼ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንደውም አመሰግናለሁ የተከበሩ የፕላን በጀትና ፋይናንስ ቋሚ ኮሚቴ ሰብሳቢ፣ የገቢዎች ሚኒስትሩ ክቡር አቶ አያሌው በዚህ ወቅት እኛ ጋር ተገኝተው የ10 ወሩን የገቢዎች ሪፖርት ስላቀረቡ እጅግ አድርጌ አመሰግናለሁ። ከዚህ በመቀጠል አንዳንድ ጥያቄዎችን አነሳለሁ። በመጀመሪያ በሀገራችን ደረጃ የ2010 ዓመት በጀት ከ2013 14 ዓመት በጀት ከ2013 ዓመት በጀት ጋር ሲነጻጸር ከፍተኛ ለውጥ እንዳለው በሪፖርቱ ላይ ተገልጿል። እንዲሁም በቁጥር በጽሁፍ ተቀምጦልናል። ይህን ስመለከተው ግን ምን ያህል አሳማኝ ነው የሚለው የኔ ጥያቄ፣ ምን ያህል አሳማኝ ሊሆን ይችላል? ይህን የሚልበት ምክንያት ሰላም በሌለበት አካባቢ የዜጎች ደህንነትና መረጋጋት ችግር ላይ ባለበትና የልማት ስራዎችም በበቂ ሁኔታ የተሰሩ ባልሆኑበት ሁኔታ ላይ የኢኮኖሚ እድገት በሌለበት የገቢዎች መጠን ጨምሯል ብሎ ማሰብ ትንሽ የሚቸግር ሆኖ ስላገኘው ነው። ይህን ስል በሰሜኑ ሀገራችን ክፍል በአሸባሪ ህወሓት የተከፈተው ጦርነት ብዙ ዜጎቻችን አምራች የሆኑ ዜጎቻችንን የጎዳ፣ ህይወት የጠፋበትና ከፍተኛ የሆነ የመሰረተ ልማት ውድመት የተከሰተበት አካባቢ ነው። ከዛም ባለፈ ወደ ደቡብ አገር ክፍላችን ስንመጣ ደግሞ በደቡብ ክልል ህገ መንግስታዊ የሆነ የተለያዩ የአደረጃጀት ጥያቄዎች ጋር ተያይዞ በደቡብ ክልል መንግስትና የደቡብ ክልል ብልጽግና ፓርቲ አግባባዊና ፈጣን ምላሽ ካለመስጠት የተነሳ ከፍተኛ ችግር ተፈጥሯል። በየጊዜው የሰው ህይወት ይጠፋል። የንብረት ውድመትና ብዙ የተለያዩ ችግሮችም እየተከሰቱ ያሉበት ሁኔታ ስላለ እነዚህ ሁሉ መስመር ባልያዙበትና ሰላም ባልሰፈነበት የዚህን ያክል የገቢዎች የገቢ መጠን progress አምጥቷል ብሎ ማሰቡ ትንሽ አይቸግርም ወይ? ማብራሪያ ቢሰጥበት የሚል ጥያቄ አለኝ። ከዛ ባለፈ በደቡብ ክልል የዘይሴ ምድር በአሁኑ ወቅት በሀገራችን ምናልባትም የመጀመሪያ ደረጃ የሙዝ አምራች ምድር ነው። ከዚሁ አካባቢ የሚገኘው የሙዝ ምርት በቀን ከ100 በላይ መኪና የሚወጣበት አካባቢ ነው። ወደ መሀል አገር የሚወጣበት ነው። በእያንዳንዱ የሙዝ ጭነት ለሀገር የሚያስገባው ገቢ ቀላል እንዳልሆነ ይታወቃል። ይህ ሆኖ እያለ በዛ አካባቢ ከአካባቢው ማህበረሰብ የተውጣጡ ነጋዴዎች አሉ። በ PLC የተደራጁ በክልልም ሆነ በፌዴራል፣ ከዛም አልፎ በዛው በወረዳና ዞን አካባቢ የንግድ ፍቃድ ያወጡ አሉ። እነዚህ ሁሉ ለሀገራችን ከፍተኛ ገቢ የሚያስገቡ ናቸው። አሁን በአሁኑ ወቅት እዚህ እያወራው ባለሁበት ሰዓት በ PLC ደረጃ የተደራጁ የክልልና የፌዴራል የሙዝ ነጋዴዎች ምርቶቻቸው መንገድ ላይ ተይዞባቸው ነው ያለው። በፌዴራል መንገድ ላይ የኮቴ በሚል ገንዘብ እስከ 8,000 ብር ካልከፈላችሁ ማሳለፍ አትችሉም በሚል ይዘውባቸው ጭቅጭቅና ንትርክ ውስጥ ነው ያሉት። አቤቱታም ይዘው እየመጡ ያሉበት ሁኔታ ያለና በፌዴራል መንገድ ላይ የኮቴን ገንዘብ የማስከፈል በገቢ መልክ የማስከፈል መብት ያለው የዞን እና የወረዳ መንግስት ነው ወይስ የክልልና የፌዴራል የሚል ጥያቄ ስላለኝ እሱን ጭምር እንድትመልሱልኝ እጠይቃለሁ። በሌላ በኩል በአርሶ አደር አካባቢ በፖለቲካ አመለካከት ልዩነት ምክንያት ብቻ የተለያዩ የንግድ ተቋማት ይዘጋሉ። ከፍተኛ ተጽዕኖ ይደርስባቸዋል። ለምሳሌ ሱቆችን ብንወስድ የመጠጥ ቤት፣ ሌላው ደግሞ ወፍጮ ቤቶች፣ እንደዚህ አይነቶች ትልቅ ችግር የሚደርስባቸው ናቸው። ይህን አይነት አካሄድ በህጋዊ መንገድ እነዚህ በህጋዊ መልክ የተከፈቱ ንግድ ፍቃድም ያላቸው በየጊዜው ለመንግስት በመጠናቸው ልክ ገቢን generate የሚያደርጉትን በፖለቲካ ልዩነት ብቻ መዝጋቱ ለገበያችን ችግር አያመጣም ወይ? ይህ እንደዚህ አይነት ችግሮች አሉና ይህን ከመከታተልና ችግሮችን ከማስወገድ አኳያ የገቢዎች ሚኒስቴር እስከ ታች ድረስ ወርዶ ከመስራት አንጻር ምን ያህል ስራ የሰራ እንዳለ ግልጽ ቢያደርግልኝ የሚል ጥያቄ ነው። ከዛ ባለፈ በእርዳታና በልማት ስም
አሳጥር።
እሺ፣ በእርዳታና በልማት ስም በተለያዩ የገጠር አካባቢዎች ገንዘብ ያለ ደረሰኝ ይሰበሰባል። ይህ የሚሰበሰበው ገንዘብ ለተፈለገው ዓላማ ሳይሆን ለባለስልጣናት ኪስ ማዳበሪያ ነው የሚሆነው። ለምሳሌ ከ1,000 እና እስከ 1,500 አሊያም ደግሞ 2,000 አካባቢ ድረስ ያለ ደረሰኝ በቀጥታ የሚሰበሰብበት ሁኔታ ስላለ ጥያቄ ምንድን ነው? እዚህ ላይ ያለኝ ጥያቄ ምን ያክል ገንዘብ ነው ደረሰኝ የሚቆረጥበት የሚል ጥያቄ አለ። ምናልባት ወደፊት ማወቅ ስላለብን ህዝቡ የሚበደል እና እየተበዘበዘም ያለበት ሁኔታ ስላለ ምን ያህል የገንዘብ ልክ ነው ደረሰኝ የሚቆረጥበት የሚለውን ጥያቄ ማብራሪያ እንድትሰጡበት እፈልጋለሁ።
እናመሰግናለን።
አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ አቶ ፉአድ አባፊታ።
አመሰግናለሁ ክቡር አፈ ጉባኤ ለተሰጠኝ ዕድል። ክቡር ሚኒስቴሩ ያቀረቡት ግልጽና አጭር ማብራሪያ ሪፖርት፣ የ9 ወር የስራ ሪፖርታቸው በጣም የሚመሰገን ነው።
በዛ ሪፖርት በጣም ጥሩ አመርቂ እና ውጤታማ ስራ እንደተሰራ የሚያሳይ ነው። እንግዲህ ለዚህ ስራ የመስሪያ ቤቱ ጥረት እንዳለ ሆኖ፣ የባለድርሻም አካላት ጥረቶች እንዳሉ ሆኖ፣ የህዝቡን በመንግስት ላይ ያለውን እምነት ከጊዜ ወደ ጊዜ የተሻሻለ መሆኑን የሚያሳየን ስለሆነ ይህ በዚህ መቀጠል አለበት። ይሁን እንጂ እነኚህ አመርቂ ስራዎች የተሰሩት የተለያዩ ማነቆዎችም እንዳሉበት የሚያሳይ ሪፖርቱ ያን ያሳየናል። እና እነዛም ማነቆዎች በአጠቃላይ ስናይ ለማሳጠር የግንዛቤ እጥረት ብሎም ግንዛቤ እያለ ደግሞ አምኖ የመቀበልና አምኖ ተቀብሎ ደግሞ ያለመተግበር፣ ተግብሮም ደግሞ ያለመርካት ሁኔታዎች በጥቅሉ እንደዚህ አይነት ሁኔታዎች ይታያሉ። ይህንን ለመቅረፍ የተቀመጠ ስትራቴጂ ወይም ደግሞ ምን አለ የሚለውን ጥያቄ ለማቅረብ አንድ አራት ጥያቄዎችን ለማቅረብ ፈልጋለሁ። ግን ከአራቱ ጥያቄ ሁለቱ ስለተነሱ ያን ማንሳት አልፈልግም። በአስተያየት መልክ ለማለፍ ፈልጋለሁኝ። ከነዚህ ውስጥ አንዱ በትምህርት ካሪኩለም ውስጥ እንዲገባ የታሰበ ነገር ይሄ ጊዜ ሳይሰጠው ሊኬድበት የሚገባ ጉዳይ ነው። ምክንያቱም የገቢ ግብርን የመስጠት ወይ ደግሞ ታክስን የመክፈል ሂደት የሀገር ወዳድነትን አንዱ መገለጫ ስለሆነ፣ ይህ ደግሞ ከታች ጀምሮ እያደገ መምጣት ያለበት ነገር ስለሆነ፣ ይህንን ችግር ለመቅረፍ አይነተኛ እና ወሳኝ አካሄድ ስለሆነ ይህ ሊቀጥልበት ይገባል የሚለውን አስተያየት ለመስጠት ነው። ሌላኛው ችግሩን ለመፍታት፣ የተከሰቱ ያሉትን ችግሮች ለመፍታት ማዘመን የሚለውን ነገር ነው። የገቢ አሰባሰብን ሂደት ቴክኖሎጂ የማድረግ ሂደቱ በዚሁ መቀጠል አለበት እንደተባለው ከዛ ተገልጿል ከመድረክ። ግን ምን ያህሉ ነው ምናልባት ገቢ ወይም ደግሞ የግብር ከፋዩ የቴክኖሎጂ ተጠቃሚነቱ criteria ሆኖ ወይ ደግሞ መስፈርት ሆኖ እንዲቀርብ የተደረገ ነገር ወይ ደግሞ የታሰበ ነገር ወደፊቱ አለ ወይ? ባለሀብት ለመሆን የቴክኖሎጂ ተጠቃሚነት ምን ያህል መስፈርት ሆኖ ይቀጥላል የሚለውን ነገር ነው። የመጨረሻው ጥያቄ ምናልባት የግብር የኮንትሮባንድ አሰባሰብ ወይ ደግሞ እቅድ ከምን አንጻር ነው የሚለውን ነገር reference የተደረገው ምናልባት የሀገር ብክነትን ለመቀነስ ይህን ያህል ገንዘብ ለመቀነስ ታቅዷል ሲባል ምናልባት platform ኡን ለማጥፋት የሚደረገውን እንቅስቃሴ ምናልባት እይታ ትኩረት አይነሳውም የሚለውን ነገር ለመግለጽ ፈልጌ ነው። አመሰግናለሁ። ክቡር አፈ ጉባኤ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ነስረዲን አብዱል ሙሴን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ሚኒስትሩንና የስራ ባልደረቦቹን ላቀረቡት ሪፖርትና ለሰጡት ማብራሪያ ማመስገን እፈልጋለሁኝ። ሌሎቹ ጥያቄዎች ስለተነሱ እኔ አንድ ነጥብ ብቻ አንስቼ ላብቃ። እሱም ይሄ የለውጥ አሰራርን በተመለከተ የለውጥ አሰራሮች በፌዴራል መስሪያ ቤት ደረጃ በጥሩ ሁኔታ እየሄዱ መሆናቸውን፣ ብዙ መመሪያዎች፣ አዳዲስ አሰራሮች እየተተገበሩ መሆኑ ተገልጿል። እኔ አሁን ማንሳት የፈለግኩት በክልሎች፣ በከተማ አስተዳደሮች እና ከዛ በታች ባሉ መዋቅሮች ገቢን በሚያሰባስቡ እንትኖች አካላት ማለት ነው። እነዚህ አሰራሮች እና አዳዲስ መመሪያዎች ወደታች ከማውረድ አኳያ ውስንነት እንዳለ ይነሳል ከሚመለከታቸው አካላት ማለት ነው። ይህንን እንዴት ትመለከታላችሁ የሚል ነው። ጨርሻለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ኡስታዝ ካሚል ሸምሱ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የገቢዎች እና ጉምሩክ እንደዚሁም ሚኒስትሮችና የስራ ባልደረቦቻቸውንም አመሰግናለሁኝ። ቀጥታ ወደ ጥያቄ ሲሄድ እኔ የመጀመሪያ ያለን ጥያቄ የጉምሩክ የዋጋ ትመና ጋር ተያይዞ በተወሰነ ደረጃ ያነሳችሁት ነገር አለ። በዚህ በዶላር እጥረት ምክንያት የነጋዴውን purchase invoice ያው ተቀባይነት የለውም፣ under አድርጎ ስለሚያመጣ የራሱን ያስቀምጣል። የራሱን በሚያስቀምጥበት ሰዓት ግን ምንድን ነው መነሻው? ምናልባት የተለያዩ ነገሮች ይኖራሉ። ከዓለም ላይ ያሉ የተለያዩ online market ኦች ላይ አሊባባ ሊሆን ይችላል፣ አማዞን፣ whatever፣ ከዛ ይመጣል። Actually ሰውዬው ካመጣበትና እዛ ላይ ካለው ዋጋ መካከል ያለውን እንዴት ነው ማጣጣም የሚቻለው? ይሄ ሀገር ሀብት ነው፣ ግለሰቡ እንደ ግለሰብ ቢሆንም ማለት ነው። እና ይሄ እናንተ በደንብ ስለሚገባችሁ ነው። ሁለተኛው እዚሁ ጋር ተያይዞ ይሄ under invoice እና over invoice ጥያቄ፣ over invoice ኡን ክቡር ሚኒስትሩ በደንብ መልሶታል። ኮሚሽነሩም ለምን ሰው ያን እንደሚያደርግ እሱ ጋር ሳይሆን ትልቁ ጥያቄ under invoice የዶላር እጥረት ነው። ይህ ዶላር እጥረት inflation ኑንም የኮንትሮባንዱን ጉዳይ ብዙ ነገሮችን እያመሰቃቀለ ያለው እሱ ስለሆነ እናንተም ባለድርሻ ስለሆናችሁ በቋሚነት ዶላርን፣ በቂ የሆነ ዶላርን ወደ ገበያ አስገብቶ መኪና የሚያስመጣውም ሰውዬ የጠየቀውን ያክል ዶላር የሚያገኝበት፣ ማስቲካ የሚያመጣው whatever የሚያመጣውም ሰው የጠየቀውን የሚያገኝበት ለማድረግ በዘላቂነት ምንድን ነው እየተሰራ ያለው? ምክንያቱም import export አንዱ መነሻ ነው። Service ኦች አሉ በተለያዩ አካላት፣ ግን ኤክስፖርቶቻችንም ስንመለከት ዶላራችን በበቂ ሁኔታ እያመጡ ነው። የነጋዴ ቡና ወደ ውጭ ልኮ እናንተ የምታስቀምጡት ወይም ብሔራዊ ባንክ የሚያስቀምጠው ተመን አለ። እሱ ግን እዛ ከተቀባዩ ጋር negotiate አድርጎ እዚህ ጋር የተቀመጠውን ዶላር አድርጎ ይልከዋል። ግን እዛ ከ market ኡ ከተቀመጠው threshold አውርዶ ነው የሚልከው። በ black market ያንን ለዛ ሰው ይከፍላል። ይሄ እናንተ ጋር ወደፊት በዘላቂነት መልሶም ደግሞ ወደ ውጭ የማይወጡ ከተማ ውስጥም ዞሮ የሚሸበሸቡበት ሁኔታም አለ። ቡናችንም አንዱ ያው የኤክስፖርት ነገር ስለሆነ ማለት ነው። አሁንም ተመልሶ ነጋዴው ወደ market ስንመጣ አንዱ ትልቁ problem ነው ብዬ የማስበው ወጥ የሆነ tax ስርዓት ወይም tax ተመን የለም። ሌላ ዓለም ብንሄድ import የሚደረግ ጉዳይ ላይ tax fixed ነው፣ 20%፣ 30%፣ 10% ተብሎ። እኛ ጋር ግን የለም። ይሄ ነገር እንደየ እቃው ነው የሚለያየው። አንዱ ላይ 10% ነው፣ አንዱ ላይ 100% ነው የሚሆነውና እነዚህ ነገሮች በጣም ነጋዴውንም አንዳንድ ጊዜ የሆነ እቃ በሆነ time order ያደርጋል፣ የሆነ መመሪያ ነው ያለው። በሚቀጥለው እቃው እዚህ ከደረሰ በኋላ መመሪያው ተለውጧል። ሌላ ግብግብ ውስጥ፣ ሌላ ጭቅጭቅ ውስጥ፣ እንደገና market ኡ ላይም ሌላ ተጨማሪ ነገር ነው የሚያመጣ ያለው። ይሄ እንዴት ነው ወደፊት ለመፍታት የታሰበው? ስለ እናንተ ሰራተኞች አካባቢ ያሉ ችግሮች አንስተዋል። እኔ ዝም ብላ ትንሽ sorry to say it በገደምዳሜ ነው ያለፋችሁት። ጉዳዩ ግን serious ነው። የእናንተ ሰራተኛ የሆነ ሱቅ ሄዶ ቁጥጥር ለማድረግ በሚሄድበት ሰዓት ላይ የሆነ ነገር ስትሰጠው የሀገርን የአጠቃላይ መስሪያ ቤቱን mission ን ትቶ የግሉን ጥቅም አግኝቶ ይሄዳል። በሚቀጥለውም የሆነ ነገር ያን ሱቅ እንደ ደንበኛ አድርጎታል። ለግዢ ሳይሆን ያን ገንዘብ ለመውሰድ ማለት ነው። እና ይሄ አይነት አለ። Even ከዛ አልፎ እናንተ ቅድም አንስታችኋል፣ እሱ ያመጣውን ኦዲት እንቀበላለን። ብዙ ቦታዎች ላይ ግን የነጋዴው የሚያቀርበው ኦዲት ሳይሆን እናንተ ኦዲት እንደገና check ያደርጋል። ኦዲት check በሚያደርግበት ሰዓት ላይ አንዳንድ ቡድን መሪዎች ጭምር፣ እኛ ንግዱ ዓለም ውስጥም ጭምር ስላለን የምናውቀው ነው። ደህና ገንዘብ ያለው፣ ደህና transaction ያለው ሰው ስለሆነ ወደ ራሱ እንዲመራ ያደርጋል። ከዛ በኋላ ይደራደራል። ለመንግስት ለምሳሌ እሱ ሰርቶ ያመጣው 100,000 ብር የሚከፍል ከሆነ 300,000 ብር ነው ይለዋል። ምናልባት 200,000 ብር ድረስ ለመደራደር እንዲመቸው ማለት ነው። ይሄ በጣም በየቦታው ነጋዴውን እያስመረረ ያለ ጉዳይ ሆኖ ሳለ ይሄ ጉዳይ ላይ ምን ያክል እስከ ታች ድረስ እስከ ሱቅ በየከተማው በየገበያ ቦታ ያለው ጉዳይ ምን ያክል እየተዳሰሰ ነው ያለው? Actually የሰራችሁት ነገር ቅድም የተከበረው የምክር ቤት አባላት appreciate ያደረጉትን እኔም በደንብ appreciate ያደርጋለሁ። ይህ በቀጣይ ግን ጠልቀን ወጥ የሆነ መመሪያ፣ የሆነ የዘመቻ አይነት ስራ ሳይሆን ወጥ የሆነ መመሪያ ወጥቶለት ይሄንን ሄዶ ደግሞ የተደራደረን አካል ይሄው እርምጃ ተወስዶበታል፣ እንዲህ ሆኗል፣ ለሌላው ማስተማሪያ እንዲሆን፣ ነጋዴውም ያን የሚሰጥ ነጋዴ ላይም ጭምር የሆነ ወጥ የሆነ መመሪያ ኖሮ ህግ ማስከበር የተባለውም እስከዚህ ድረስ ለመሄድ እንዴት ነው እየታሰበ ያለው? ሌላ እንደውም ከዚህ ጋር ሰው ለምንድን ነው ወደ ኮንትሮባንድ በብዛት እየሄደ ያለው? እናንተም ቅድም ያቀረባችሁት የእናንተ ኮንትሮባንድን የመቆጣጠር አቅምን በጨመረው ቁጥር የኮንትሮባንዲስቶቹም አቅም ጨመረ። ስለዚህ የቱን ነው የምንወስደው? አሁን የእናንተን የመስሪያ ቤቱን ብቃት አድርገን ነው የምንወስደው? ሩጫውን still እናንተ ከኋላ እነሱ ከፊት ነው እየሮጡ ያሉት። ይሄ ነገር ወደፊት ምንድን ነው መነሻው? እዚህ ጋር ህጋዊ የሆነ ነጋዴ ሰርቶ ማትረፍ ያለመቻል ነው፣ ስግብግብነት ነው፣ ሌላ ዓላማ ነው የሚሉ ነገሮችን በትክክል በጥናት የተመሰረተ ቢሆን። ሌላው ቅድም ስለ over invoice ም የተነሳው ጉዳይ ለምሳሌ ፍራንኮ ቫሉታ ሀገራዊ ተጨባጭን ታሳቢ አድርጎ ተፈቅዷል። ማን ዲያስፖራዎች account ኖሯቸው ውጭ ያለው ዶላራቸውን ይዘው እንዲመጡ really ይሄ ነው ወይ ከተማ ላይ አሁን እየሆነ ያለው? የሆነ ሀገር ጎረቤት ሀገር ይሄዳል፣ መኖሪያ ፍቃድ ያወጣል። ዶላሩ ተመልሶ እቺ ያለችዋ ትንሿ እጥረት ውስጥ ያለችዋ ዶላሯ ነው ተመልሳ አሁንም እየወጣች ያለችውን። Real እዛ ቦታ ላይም ጥናትና ምርምር የሚፈልግ ነገር እንዳለ ነው የሚሰማኝና በመጨረሻ ለምሳሌ ሀገር ውስጥ የሚመረቱ ምርቶች አሉ። ዘይት በተወሰነ ደረጃ ሀገር ውስጥ ይመረታል። ጨው ሀገር ውስጥ ይመረታል። ጨው አምራቹ ጋር በምንሄድበት ሰዓት ላይ ምናልባት ያው አፋር የምክር ቤት አባላት በብዛት አሉ። ነጋዴው ጋር ምናልባት 350 እንትን አምራች አካባቢ እስከ 300 350 ቢከፈለው ነው። ሸማቹ ጋር ግን ጨው ዛሬ ስንት ሆነዋል? 1700 ደርሷል በኩንታል። መካከል ላይ የት ነው እየሄደ ያለው? ምን ያክል ይሄንን እየተቆጣጠራችሁ ነው ያላችሁት? ቅድም አንድ የምክር ቤት አባላታችን ያነሳችሁ ቁጥጥሩና ጫናው ያለው አናሳ ወይም በተወሰነ ደረጃ ደካማ የሆኑ ነጋዴዎች ጋር፣ የፈረጠሙ በሞኖፖሊ የተወሰኑ ዘርፎችን የያዙ ነጋዴዎች አካባቢ ግን ምን ያክል ቁጥጥሩና ሕግ የማስከበሩን ገቢን በስርዓቱ የማስገባቱ ጉዳይ እየሄዳችሁበት ነው ያለው የሚለው ነገር ነው። አሁንም ይሄ ሀገራችን ወደ ውጭ ከሚሄዱና የሚገቡ ነገሮች ያለው መካከል እስካልተመጣጠነ ድረስ፣ የዶላር ጉዳይ በቃ በማያዳግም መልኩ ምላሽ እስካላገኘ ድረስ እነዚህ ችግሮች ተያያዥ አይደሉም ወይ የሚለውን ጥያቄ ለማንሳት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በተነሱ ጥያቄዎች ላይ በተለይ ጉምሩክ ኮሚሽን በሚመለከት የተከበሩ አቶ ደበሌ በ5 ደቂቃ ውስጥ አጠር አድርገው እንዲመልሱና ከዛ በኋላ ክቡር ሚኒስትሩ በተቀሩ ጥያቄዎች ላይ አስተያየት ይሰጣሉ።
አመሰግናለሁ። የተከበሩ አፈ ጉባኤ።
ዝቅ አድርጎ መቁረጥ አለ፣ ጭራሽም አለመቁረጥ አለ። የተለያየ የማጭበርበሪያ ስልቶች ናቸው ያሉ በተለያየ አካባቢ ማለት ነው። አዲስ አበባ ብቻ ሳይሆን በሁሉም ነው ያለ። መጠኑ ሊለያይ ይችላል እንጂ በመላ ሀገራችን እንደየአቅሙ የመጠን ልዩነት ሊኖር ይችላል። ይህም በተመለከተ ያው ስራዎች እየተሰሩ እንደሆነ በሪፖርታችንም አስቀምጠናል። የ intelligence ስራ የሚሰሩ ባለሙያዎችና አመራሮች አሉ። በእነሱ አማካኝነት ክትትል እያደረግን ደረሰኝ የማይቆርጡትንም ሌሎችም ላይ በህግ ቁጥጥር ስር ለማዋል ተሞክሯል። በ10 ወሩ ብቻ ከ500 በላይ በዚህ ደረሰኝ ባለመቁረጥ በህግ እየተጠየቁ ያሉ አሉ ማለት ነው። ይሄ ያው በቂ አይደለም። በአንድ ተቋም ብቻ የሚመጣም አይደለም። አጠቃላይ አገራዊ ለውጥ ያስፈልገዋል። ህግና ስርዓት የማክበር ጉዳይ ማለት ነው። ገቢዎች ላይ ብቻም አይደለም፣ ወይም ገቢ ላይ ብቻ አይደለም ህግና ስርዓት የመተላለፉ ጉዳይ ያለው ማለት ነው። ስለዚህ ቅድም ያስቀመጥኩት የ cash ኢኮኖሚውን ወደ ዲጂታል የመቀየር፣ የህብረተሰቡን የነጋዴውንም ጨምሮ ሁሉም አስተሳሰብ ጋር የሚሰራው ስራ፣ ግንዛቤ ጋር የሚሰራው ስራ፣ ከትምህርት ቤት ጀምሮም የሚሰራው ስራ፣ እነዚህ ድምር ውጤቶች ናቸው ለውጥ ሊያመጡ የሚችሉ። እስከዛ ድረስ ግን በጀመርነው መንገድ ከአጋር አካላት ጋርም ከህብረተሰቡ ጋርም በተቀናጀ መንገድ ቁጥጥርና ክትትላችንን አጠናክረን እንቀጥላለን። እንዲሁም ክልሎችም የራሳቸው ቁጥጥርና ክትትል ያደርጋሉ። የ intelligence ባለሙያዎች አሏቸው። እነሱም ከሚመለከታቸው ጋር ሆነው ተቀናጅተው እየሰሩ ነው። ይሄን አጠናክረን እንቀጥላለን። በዘላቂነት ግን ግንዛቤው ላይና digitalize የማድረጉ ጉዳይ እንደ ሀገር መታሰብ አለበት። በዛ መንገድ ነው መሄድ ያለብን ብዬ አስባለሁ። ሌላው ተመሳሳይ ስራ ላይ የተሰማሩ ነጋዴዎች ወይም ግብር ከፋዎች አንዱን ሀ ላይ ማሳረፍ ሌላውን ሐመሩ ሐ ወዘተ ተብሎ የተነሳው ክልሎች እንዴት ነው የምትደግፏቸው የሚለውን ባነሳ የተሻለ ይመስለኛል። ከክልሎች ጋር አንደኛ ስልጠና መስጠት ነው፣ technically ማብቃት ነው ክልሎችን። በዚህ ራሱን የቻለ ዳይሬክቶሬት ተቋቁሞ ባለሙያ ተመድቦ አመራር ተመድቦ የክልሎችን ፍላጎት መሰረት ያደረገ በቋሚነት በየጊዜው ስልጠና እየሰጠን ነው። ሁለተኛ አሰራሮች፣ አዳዲስ አሰራሮች ሲወጡ በተለይ ከቴክኖሎጂ ጋር ተያይዞ ደግሞ ወጥ የሆነ harmonized የሆነ የገቢ አሰባሰብ ስርዓት ለመዘርጋት የሚያስችል አሰራርን ለመከተል በዚህ ዙሪያም በጋራ እንሰራለን። ከጋራ ገቢዎች ጋር በተያያዘም በተመሳሳይ በጋራ እንሰራለን። Withhold የሚደረጉ የታክስ አይነቶች አሉ። ከክልል ክልል፣ በፌዴራል፣ ከክልል ወደ ፌዴራል፣ ከአንድ ክልል ወደ ሌላ ክልል ይህንንም አገልግሎት በማሳለጥ በኩል በጋራ እንሰራለን። ከዚህ ውጭ የሆነውን ሐመሩ ሐ የማድረግ፣ ለ የማድረግ፣ ሀሌታ ውሃ የማድረግ 100% የክልሎች ስራ ነው የሚሆነው ማለት ነው። የኛ ግብር ከፋይ የሆኑትን፣ የፌዴራል ግብር ከፋይ የሆኑት ሁሉም መዝገብ የሚይዙ ናቸው። ሁሉም ሂሳብ መዝገብ አላቸው። ሁሉም ሰነድ አላቸው። ሰነዶቻቸውን መሰረት አድርገው ራሳቸው የማስተዋወቅ ስራ ይሰራሉ። ለጊዜው እነሱን አምነን እንቀበላለን። በባለሙያዎቻችን አማካኝነት ደግሞ ትክክል ስለመሆኑ፣ እነሱ አስታውቀው የከፈሉት ግብር ትክክል ስለመሆኑ ደግሞ በተለያዩ የኦዲት አይነቶች cross check ተደርጎ ተረጋግጦ እንዲከፍሉ ይደረጋል ማለት ነው። ኪሳራ ካለ ደግሞ እንዲሸጋገርላቸው ይደረጋል። የፌዴራል ስልጣን ይሄ ነው። ሌላው በጦርነት ጉዳት የደረሰባቸው ቅድም ሀሳብ ለመስጠት ተሞክሯል። በጦርነቱ ጉዳት የደረሰባቸው አካባቢ ያሉ የንግዱ ማህበረሰብ ክልሎች የራሳቸውን እርምጃ እየወሰዱ ነው። ያው ሁላችንም እንደምናውቀው ወስደዋል። የፌዴራል ግብር ከፋይ የሆኑትን ደግሞ ከክልሎች ጋር ተቀራራቢ የሆነ ወጥ የሆነ መፍትሄ ለመስጠት እያስጠናን ነው። በሂደት ላይ ነው ያለን፣ እንደግፋለን ማለት ነው። በገቢዎች ብቻ ሳይሆን በሁሉም ሚኒስትሪዎች እንደ ሀገርም መንግስት በዛ አካባቢ መልሶ የማቋቋሙ፣ ባለሀብቶችም ስራ እንዲጀምሩ የማድረግ ያው በርካታ ስራ እየተሰራ ነው። እኛም የዛ አካል ሆነን በተለይ ወቅታዊ ታክሱ ችግር የለውም። እዳ ያለባቸውን ደግሞ እዳቸውን በምን መንገድ ነው ማስተናገድ ያለብን የሚለውን በጥናት ላይ ነን። ይህን መሰረት አድርገን መልስ የምንሰጥ ይሆናል ማለት ነው። ጋራ ገቢዎች ጋር የተነሳው ድሬዳዋ የገቢዎች ሚኒስቴር ለክልሎች የማከፋፈያ ቀመር አያወጣም። የገቢዎች ሚኒስቴር ስልጣኑ የፌዴሬሽን ምክር ቤት ባወጣለት የማከፋፈያ ቀመር መሰረት በትክክል ሰብስቦ ማስተላለፍ ብቻ ነው ስልጣኑ። ይሄ ደግሞ ያው ሁላችን እንደምናውቀው የክልል ርዕሳነ መስተዳድሮች ያሉበት ቋሚ ኮሚቴ ያለው በዛ ነው የተወሰነ። ረዘም ላለ ጊዜ 2011 ወይ 2011 12 አካባቢ ነው ይሄ ቀመር የወጣው፣ ከ2013 ሐምሌ ወር ጀምሮ ተግባራዊ እንዲደረግ ማለት ነው። ስለዚህ ሁሉም ክልሎች ተሳትፈውበታል በዚህ ቀመር። በአጋጣሚ እኔም አማራ ክልል ነበርኩ። አማራ ክልልም በመወከል ስብሰባ ላይ የተሳተፍኩበትም ነበር ከሁሉም ክልሎች ማለት ነው። ስለዚህ የገቢዎች ሚኒስቴር ስልጣን የመጨመር የመቀነስ የለውም። በተሰጠው ሕጉ ላይ በተፈቀደው መሰረት የማከፋፈል ነው። እሷን በትክክል ስለማከፋፈላችን በእኛ አስተሳሰብ በትክክል አከፋፍለናል ብለናል። በትክክል ስለማከፋፈላችን ደግሞ በገለልተኛ አካል ኦዲት ተደርጎ ለህዝቡ ለምክር ቤቱ የሚገለጽ እያልን ነው። አሰራር ጠብቀን ስለመስራታችን። ከዛ ውጭ ያለው ለድሬዳዋ ለሌሎች ክልሎች እንዴት ይከፋፈላል፣ ቀመሩ ምንድነው፣ የጋራ ገቢ የሚባለው ምንድነው የሚለውን በፌዴሬሽን ምክር ቤት ያው ከሁሉም ክልሎች ተወካይ ባለበት እየተወሰነ እየተሰራ ያለ ነው እና በዛ መንገድ የተከበራችሁ የምክር ቤት አባላት እንድትረዱ ለማለት ነው። Withhold ን በተመለከተ ለአዲስ አበባም ለድሬዳዋም እንደ ሁሉም ክልሎች እኛ አገልግሎቱን facilitate በማድረግ በማሳለጥ የምንሰራው እንደተጠበቀ ሆኖ ማለት ነው። ሌላው ይሄ ባት እና ያለ ባት የተባለውም ያው ቅድም ከደረሰኝ መስጠትና አለመስጠት ጋር ተያይዞ ከተነሳው ጋር የሚታይ ነው። ሌላው የተመላሽ ኦዲት ሪፖርት ላይ እንደተቀመጠው በብልጫ ስለተቀበልናቸው ብቻ ሳይሆን ከባት ጋር ተያይዞ የባት ተመላሽ የሚባል አለ። እቃ ይገዛሉ፣ ይሸጣሉ። ሲሸጡና ሲገዙ በዚህ መካከል ያለ የሚመለስ ገንዘብ ይመለስላቸዋል ማለት ነው። እዚህ ጋር ስለጠየቀ ብቻ በቀጥታ ሊመለስለት አይችልም። ሰነዶች ይቀርባሉ። እነዛ ሰነዶች በትክክል የሚመለስለት ብር ስንት ነው የሚለው ተመርምሮ ኦዲት ተደርጎ ስለሚመለስለት ነው እንጂ በትርፍ ግብር እየሰበሰብን ብቻ አይደለም። አልፎ አልፎ እሱም አያጋጥምም ማለት አይደለም። ለምሳሌ በገቢዎች ተወስኖ በግብር ይግባኝ ወይም በፍርድ ቤት እየከፈለ የሚሄደው ስላለ እየከፈሉ የሚሄዱት 50% ግብር ይግባኝ ላይ እና ፍርድ ቤት ላይ ደግሞ 75% አለ። ምናልባት በዚህም የሚመለስ ካለ ካሸነፈ የሚመለስ ገንዘብ አለ። እንደገና ደግሞ ቅድሚያ ራሱ አሳውቆ ሲከፍል በሂሳብ ስህተት እላፊ ከፍሎን ከሆነ ሲረጋገጥ በትክክል የሚመለስም አለ። ግን ዋናው ከባት ተመላሽ ጋር ተያይዞ ያለውን ለመግለጽ እንደሆነ በሪፖርቱ ላይ ያስቀመጥነው በዚህ ግንዛቤ እንዲወሰድ ለማለት ነው። ሌላው አገልግሎት ጋር የቀረበው ክቡር ኮሚሽነር አቶ ደበሌ ያስቀመጠውን እንደተጠበቀ ሆኖ አሁን አስመጭና ላኪዎች እነሱ መጀመሪያ ያቀረቡትን በኢንተርኔት ተጠቅመው በ system ኡ ላይ የጠየቁትን ቀን ነው መሰረት የሚያደርጉት። እሱ ሳይሆን ሁሉንም የሚያስፈልጉ ሰነዶች ካሟሉበት ጊዜ ጀምሮ ነው ታሳቢ የሚደረግ። የሰነዶችን ብዛት መሰረት ተደርጎ የተቀመጠለት ጊዜ ገደብ አለ። ያን ጊዜ ገደብ ካለፈ በየደረጃው አለ፣ በ system ነው የሚሰራው፣ ቁጥጥርና ክትትል አለ፣ አስፈላጊው እርምጃ ይወሰዳል ማለት ነው። ነገር ግን ሁለት ሶስት ሰነድ አቅርቦ ሌላ ሁለትና ሶስት ሰነድ የጎደለው ከሆነ እሱን አሟላ ተብሎ ሲመለስ አሁንም ሲመለስ ሳያሟላ ያን ሁሉ ከቆጠረው የ customs ስህተት ነው ሊባል አይችልም፣ ወይም የባለሙያው ጉድለት ነው ሊባል አይችልም። አሟላ የተባለውን ነገር በሙሉ አሟልቶ ካቀረበበት ሰከንድ ጀምሮ ግን የመስሪያ ቤቱ ጉድለት ተደርጎ ይወሰዳል። በዚህ ጉዳይ ላይ እንደዚህ አይነት መጉላላት ያጋጠመው ካለ እዛው ቦታው ላይ ቅርንጫፉ ላይ ምክትሎች አሉ፣ ስራ አስኪያጅ አለ፣ እንዲሁም ኮሚሽኑ አለ፣ በተዋረድም በየደረጃው ያለ አመራር አለ። ስለዚህ በራሱ በአገልግሎት ጠያቂው ነው የሚወሰን። የትም ቦታ ላይ ሆኖ ነው አገልግሎቱን የሚጠይቀው ማለት ነው። እንደ በፊቱ በአካል መምጣት አይጠበቅበትም። ስለዚህ እዚህ አካባቢ የሚነሳው ነገር ይሄ ማለት አገልግሎታችን እንከን የለውም ማለት አይደለም። ገና ብዙ መስተካከል ያለበት ነገር አለ። ብዙ መስተካከል ያለበት ነገር አለ። ይሄ ታሳቢ ቢደረግ ጥሩ ነው የሚል እንትን አለ። ሌላው አዲስ አበባ መርካቶ ላይ የተነሳው ነገር በጣም ትክክል ነው። መርካቶ ብቸኛው ባይሆንም መርካቶ ላይ በሚፈጠረው ሁሉም ክልል መርካቶ ላይ እንዲህ ስለሆነ ነው እንደዚህ የምናደርገው የሚል አንድ የብልሹ አሰራር መገለጫ እና ማሳበቢያ ሆኖ ያለው መርካቶ ነው። ይሄም በተመለከተ ከአዲስ አበባ ገቢዎችም ከሚመለከታቸው ጋርም የተጀማመሩ ስራዎች አሉ። አጠናክረን የምንቀጥል ይሆናል። እንደተባለው እዛ አካባቢ ያለው እንትን ከበድ ያለ ሰንሰለቱም ጠንከር ያለ ነው ያለው። ስለዚህ ጠንከር ያለ አደረጃጀት፣ ጠንከር ያለ ቁጥጥር እና የጋራ ክንድ ማሳረፍን የሚጠይቅ ነው። ይሄን ተጀምሯል። በ9 ወሩም አንዱ የገመገም ነው ዋነኛ አጀንዳ አድርገን የገመገም ነው። ለክልሎቹም ለፌዴራልም የገቢ አሰባስባችን ላይ ተጽዕኖ እያሳረፈ ያለው እሱ መሆኑን አረጋግጠን በዛ መንገድ የተጀመሩ ነገሮች አሉ። አጠናክረን የምንቀጥል ይሆናል። ሌላው እቅዱ potential ኡን ታሳቢ ያደረገ ነው ወይ የሚለው የ10 ዓመት እቅድ ያወጥተናል። እስከ 22 ድረስ በየአመቱ ምን ያህል መሰብሰብ እንዳለበት ተቀምጧል። ያ ማለት ግን በየአመቱ ደግሞ ነባራዊ ሁኔታውን ታሳቢ ያደረገ እየከለስን ነው የምንሄደው። በነገራችን ላይ የገቢ እቅድ በገቢዎች ብቻ የሚታቀድ አይደለም።
የመጀመሪያው ነገር የገንዘብ ሚኒስቴርና ገቢዎች በጋራ አንድ ግብረ ኃይል አለ፣ በዛ ነው የሚታየው። ሁለተኛው ደግሞ በሚኒስትሮች ምክር ቤት ነው የሚታየው። የመጨረሻው ደግሞ በተከበራችሁ ምክር ቤት ነው የሚጸድቀው። በዛ መሰረት በጸደቀልን መሰረት ነው እየሰራን ያለን። አፈጻጽማችንም 93% ነው። ይጎለዋል ብዙ ብለን ነው የምናስበው። Potential ን በሙሉ አሟጦ ያየነው ወይ ካላችሁ በሪፖርታችንም እንዳስቀመጥነው አሰባሰቡም እቅዱም potential ኡን መሰረት አድርጎ የተሰራ ነው የሚል አስተሳሰብ የለንም። የበለጠ ማየት አለብን። እቅድም ስናቅድ ስንሰበስብም ይህንን ታሳቢ አድርገን መስራት አለብን። ለዚህ ደግሞ በሙያተኛ የታገዘ የኢትዮጵያ ኢኮኖሚን በደንብ በዝርዝር ተጠንቶ በዛ መሰረት የ10 ዓመቱን መከለስ አለብን ብለን እናስባለን። ከ tax to GDP ም ሲሰላ ችግሮች አሉ። ይህን ሁሉ ሊፈታ የሚችል ነገር መሰራት አለበት እና እንከን የለሽ ነው ብለን አናስብም። ግን በእኛ ብቻ የጸደቀ እቅድ አይደለም፣ በእናንተ ጭምር የጸደቀ ነው ለማለት ነው። ሌላው ከሌብነት ጋር የተያዘ በቁጥር ቢገለጽ የሌብነት ሰንሰለቱ ምን ያህል ነው ወዘተ የተባለው ያው በማህበራዊ ሚዲያም በሪፖርትም በየጊዜው እንገልጻለን። እዚህም መግለጽ ካስፈለገ እስካሁን ባለው ለምሳሌ 1.5 ሚሊዮን ለመቀበል አመራርና ባለሙያ እጅ ተፈንጅ ይዘናል፣ እርምጃ ወስደናል። 12 ሚሊዮን ለመቀበል ሁለት ባለሙያዎች ሲደራደሩ እጅ ተፈንጅ ይዘናል። 200,000 ለመቀበል አንድ ባለሙያ ሲደራደር እጅ ተፈንጅ ይዘናል። 7.8 ሚሊዮን ብር ለመቀበል ሲደራደር አንድ ባለሙያ ይዘናል። እዚህ ጋር ልዩነት መግለጽ የምፈልገው የኛ ባለሙያ ብቻ ሳይሆን እዚህ ጋር የድርጅቱ ስራ አስኪያጅና የፋይናንስ ሰራተኛ ጭምር የዚህ ሙስና ባለቤቱ ነው ያገኘናቸው። ባለቤቱ እንዲከፍለው ያ ባለሙያ ከሚቀበለው ኮሚሽን የድርጅቱ ስራ አስኪያጅና የፋይናንስ ሰራተኛው ኮሚሽን ለመውሰድ ከድርጅቱ ግን ከፍ ያለ ገንዘብ እንዲያውም ባለሙያው እንዲከፍል ጭምር ሲያግባቡ እጅ ተፍንጅ የተያዙ አሉ። ሁሉም በህግ ቁጥጥር ውስጥ ነዋል። ሙያተኛው ብቻ አይደለም፣ የድርጅቱ ስራ አስኪያጆች፣ የፋይናንስ ሰዎች ሁሉ አሉ ማለት ነው። ይሄ የሚያሳየው አንድ ቢሆንም ምልክቱ ማለት ነው። ሌሎች ጋር ሊኖር ይችላል። ሌላው 5 ሚሊዮን በተመሳሳይ ለመቀበል የመጀመሪያውን ክፍያ ሲቀበሉ አንድ ኃላፊና አንድ ባለሙያ እጅ ተፈንጅ ይዘናል። ከዚህ መለስ ያለ ያው ብዙ ነገር አለ፣ እርምጃ ወስደናል። የተፈለገ የሚመስለኝ ጥያቄው በአመራር ደረጃ ምን ያህል አለ ከተባለ አሁን የጠቀስኳቸው አመራሮች አሉ። ከዛ በላይ ካለ ደግሞ ወደፊት ስንደርስበት እርምጃ የሚወሰድ ነው ሊሆን የሚችለው። ሌላው ክልሎች ጋር ተቀናጅቶ መስራትን በተመለከተ ያው ቅድም የተደገመ ጥያቄ ነው። በቋሚነት እርዳታ ታደርጋላችሁ ወይ የተባለው በዘላቂነት ቅድም ኮሚሽነር ያስቀመጠው እንደተጠበቀ ሆኖ አሁንም በቋሚነት እንረዳለን። ለምሳሌ ከደሞዛችን የሚቆረጠውን በሰው ሰራሽም ሆነ በተፈጥሮ ባጋጠመ አደጋ ብቻ የምንሰጠው አይደለም የምንደግፈው። በቋሚነት የምናስተምራቸው አሉ። ቁጥሩ ይጨምራል፣ ይቀንሳል። ከ200 በላይ በቋሚነት የምንረዳቸው የምናስተምራቸው ህጻናትም አሉ፣ ሌሎች እናቶችም አሉ። በቋሚነት በየወሩ እየቆረጥን ማለት ነው። ግን በቂ አይደለም። የበለጠ አጠናክረን እንቀጥላለን። ይሄ የተፈጥሮና ሰው ሰራሽ አደጋ ሲያጋጥም የምንሄደው ከመስሪያ ቤቱም ከኮንትሮባንድ ወደ ገቢ ከማይቀየሩት እቃዎች እየያዝን የምንሄደው ያኛው ጊዜያዊ ነው እንደተባለው፣ ይሄንም አጠናክረን የምንቀጥል ይሆናል። ብዙዎቹ የገቢዎች ሚኒስቴር ሲባል እስከ ታች ድረስ እስከ ክልል ያለውን የገቢ ተቋም ታሳቢ ያደረገ የተነሳ ጥያቄ ስለሆነ እሱን እሱን እያለፍኩት ነው ከይቅርታ ጋር። እዚህ ላይ ምንድነው ቅድም ለመግለጽ እንደሞከርኩት የገቢዎች ሚኒስቴር ተከታትሎ ግብር የሚያስከፍለው የፌዴራል ግብር ከፋይ ሆነው ከተመዘገቡት ብቻና ብቻ ነው። ከዛ ውጭ ክልሎችን ሙያዊ ድጋፍ ስልጠና የመስጠትና በቴክኖሎጂ እንዲታገዙ የማድረግ ብቻ ነው። ስለዚህ ከዚህ ይሄ ሆኖ እያለ አንዳንድ በከተሞች፣ በወረዳዎች ትንንሽ ነጋዴዎች ወዘተ እየተባለ የተነሳው በክልል ምክር ቤቶች እየተነሳ መገምገም ያለበት ነው ብዬ ነው የማስበው። አሁን እኛ እያንዳንዱ ከተማ ላይ፣ እያንዳንዱ ወረዳ ላይ የእኛ ግብር ከፋይ ያልሆነን የምንቆጣጠርበት፣ የምንከታተልበት፣ የምንመራበት ህገ መንግስቱ ላይ ከተሰጠን ከአንቀጽ 96 ውጭ የሆነ ነው ሊሆን የሚችለው በሚለው እንድትይዙልኝ ከይቅርታ ጋር ለመግለጽ ነው። ሌላው የተነሳው የተቀመጠው የእቅድ አፈጻጸም ምን ያህል ትክክል ነው የሚል ነው። ይሄ 282.5 ሚሊዮን ብር ትክክል ነው ወይ የሚል ተነስቷል። የሰበሰብነው ብር ነው። እንደ ሌሎች ስራዎቻችን ዝም ብሎ እቅድ አፈጻጸም አይደለም። ብር ተቆጥሮ ነው የምንቀበለው። ይሄ ገንዘብ ደግሞ በቀጥታ ወደ ባንክ ነው የሚገባው። ወደ ክልል የሚሄደው የጋራ ገቢ የሆነው ወደ እያንዳንዱ ክልል account ነው የሚተላለፈው። ቅድም የተናገርኩት ይሄ 26 ቢሊዮን ብር ተላልፏል ለክልሎች። ቀሪው ደግሞ ወደ መንግስት treasury ነው የሚተላለፈው። ስለዚህ ገንዘብ ሚኒስቴር እያንዳንዷን እየተከታተለ ወጪ ስለሚጠየቅ ከዚህ እየመነዘረ ነው የሚጠቀመው ማለትና ብር ስለሆነ ቁጥሩ ትክክል ነው ለማለት ነው። ሌላው በእርዳታና በልማት ስም ገንዘብ ይሰበሰባል ያለ ደረሰኝ የተባለው ያው ይሄ በዛው ለምሳሌ ክልላዊ ከሆነ የክልል ገንዘብ ቢሮ ደረሰኝ አስፈቅዶ ያ ኮሚቴ ደረሰኝ ያ የልማት ኮሚቴ የሚባለው አስፈቅዶ ደረሰኝ ሊያሳትም ይችላል። እና ይሄም በየክልሉ፣ በየዞኑ፣ በየወረዳው ታውቆ ተፈቅዶ ሊሰራ የሚችል ነው። ያለ ደረሰኝ ገንዘብ መሰብሰብ አለበት ወይ ከተባለ የለበትም። በደረሰኝ ነው ማንኛውም ገንዘብ መሰብሰብ ያለበት። ይሄ ካልሆነ ለተለያየ ብልሹ አሰራር ሊጋብዝ ይችላል። መነሻው መልካም ቢሆንም መጨረሻው ደግሞ ሊበላሽ ይችላል። ስለዚህ በደረሰኝ መሰብሰብ ተገቢ ነው የሚል አስተሳሰብ አለኝ። የስልጣን ደረጃው የማን ነው ከተባለ በየክልሎቹ ሊፈጸም የሚችል ነው የሚል ሀሳብ ነው ያለኝ። ሌላው የተነሳው ግብር ከፋዮቹ ምን ያህል ቴክኖሎጂ ይጠቀማሉ የሚለው እሱ ነው አንድ ማነቆ የሆነብን። ግብር ከፋዮቻችን ወደ ቴክኖሎጂ ቶሎ ብለው የመሸጋገር፣ ሰልጥነው እሱን የመጠቀም ችግሮች አሉ። አሁን e-taxation ላይም የገጠመን e-filing ም e-payment ላይም የገጠመንና ጊዜ የወሰደብን ሁሉም ግብር ከፋዮች ተደጋጋሚ ስልጠናዎች ቢሰጥም ወይ በ system ኡ እየተቆራረጠ ነው ብለው ያሳብባሉ። በተለያየ ምክንያት ቶሎ ተቀብሎ ሰልጥኖ ወደዛ የመግባት ጉዳይ ጊዜ ፈጅ ነው። እዚህ ላይ ያው ተደጋጋሚ ስልጠና መስጠት፣ ጠቀሜታውን ማስገንዘብ፣ በተለይ ጊዜ የሚቆጥብ መሆኑን፣ ወጪ የሚቆጥብ መሆኑን፣ በንክኪ ምክንያት የሚፈጠሩ የስነ ምግባር ችግሮችን ሊያርም የሚችል፣ ለራሱ ለተቋሙ አትራፊ እንዲሆን የሚያደርገው በመሆኑ ተደጋጋሚ ግንዛቤ ፈጠራዎች፣ እንዲሁም አሁን ባለው ነባራዊ ሁኔታ ደግሞ በተለይ የፌዴራል ግብር ከፋዎች አቅምም ያላቸው ስለሆነ፣ ባለሙያም እየቀጠሩ ስለሆነ፣ ባለሙያዎቻቸውን እያሰለጠን፣ እነዚህ ያሰለጠኑት ሲለቁም አዲስ ሲመጡም እነዛን እያሰለጠን እየቀጠልን ያለን መሆኑን ለመግለጽ ነው። ግን አስቸጋሪ ነው፣ ጊዜ ወሳጅ ነው የሚለውን በዚሁ ለመግለጽ ነው። ሌሎቹ ብዙዎቹ ቅድም እንዳልኩት ከፌዴራል የገቢዎች ሚኒስቴር ጋር የማይገናኙ ናቸው። ከዶላር ጋር የምንውሰደው ከሌሎችም ጋር እንውሰደው እንደ መንግስት እንደ ሀገር በጋራ ታስቦባቸው መፍትሄ የሚያገኙ መሆናቸውን ለመግለጽ ነው።
ጥያቄዎችን ይዘናል። ክልሎችን የሚመለከተውንም ለክልሎች እናስተላልፋለን። ከሌሎች በጋራ አብረን ከምንሰራ ሚኒስቴር መስሪያ ቤቶች ጋርም የተነሱት ለምሳሌ አንዳንድ አሁን ከጨው ጋር የተነሳው ማን ቁጥጥር ማድረግ እንዳለበት ይታወቃል። እነዚህን ይዘን በጋራ ከሚመለከታቸው ጋር እየተነጋገር የጋራ ሀገር የጋራ ለውጥ ስለሆነ።